Connection። እንደምን አላችሁ የሀሳብ ሜዳ ቤተሰቦች? Connection የተወሰነ እያስቸገረኝ ስለሆነ ነው። እሺ መሳይ አመሰግናለሁ። እንዴት ነህ? አንለይ ሰላም ብያለሁ። ኔትወርክ ትንሽ እያስቸገረኝ ስለሆነ ነው፣ ይቅርታ ጠይቃለሁ። ሰላም ሰላም የሀሳብ ሜዳ ቤተሰቦች፣ እንዳልኳችሁ ዛሬ ኔትወርክ እየተቋረጠ ስለሆነ ነው በየመሃሉ እያስቸገረን ያለው። ግን የሆነው ሆኖ ልዑል ኃይሉ ኤሊሾን በዚህ ወከባ በሆነበት ጊዜ ውስጥ ሳናስበው ቀረን። ልዑል ኃይሉ
ዋሹን ሕግ እያቃለሉ ከጥንት አባቶች እያሉ።
ልዑል ኃይሉ ብዙዎቻችሁ አላቅም በስራው ልክ ብዙ ሲወራለት አላየሁኝም፣ ግን የሚገርም ልጅ ነው እና ሙዚቃ ውስጥም እንደሰማችሁት ጸጣልንና ሙት መርዝ የጣፈጠን፣ ጸጣልንና ሙት መሰልናቸው መርዝ የጣፈጠን ነው የሚለው። እና ይህ እንደ ሀገርም ዛሬም በምናነሳው ጉዳይ፣ ሰሞኑን በምናያቸው ጉዳዮች ውስጥ እንደ ግለሰብም እንደ ሀገርም የምንታዘበው ነው እና ጸጥ ስንል መርዛቸው የጣፈጠን ይመስላል ነው። እንግዲህ ኤሊሾ ምን ያህል እንደምወደው ተደጋጋሚ ተናግሬ አውቃለሁ። የዘመኔ ጥበበኛ ሊቅ ነው፣ ፈላስፋ ነው። ይህን አልበም ለልዑል ኃይሉ ምናልባት የመጨረሻ ሕዝብ ጋር ከደረሱ አልበሞች ውስጥ አንዱ መጨረሻ ላይ የደረሰው ይህ የልዑል ኃይሉ አልበም ነው። የሚገርሙ ፍልስፍናዎች የተነሱበት ነው። የሚገርሙ የኤልያስ መልካ ቅንብሮች የሚደመጡበት ነው። እንዳልኳችሁ ኤልያስ መልካ ለሞራልም ለጥበብም የቀረቡ ስራዎችን የሚሰራ፣ ከፍ ያሉ ሀሳቦችን የሚያነሳ ፈላስፋና ከእሱ ጋር ዘመን መጋራት ራሱ የሚያኮራ ነው። ከዘመቻው ጋር ተያይዞ ሳናነሳው ሳናስበው ቀረን። ሰሞኑ ልደቱ እየተከበረ ነው። ኤልያስ እየተዘከረ ነው። ልዑል ኃይሉን በተወሰነ መልኩ ቀንጭበን ሰማን። ያለው ሁኔታም እንደዛ ስለሚያስብል ቅዳሜያችሁ እንዴት ነበረ? ቅዳሜ እንግዲህ ለየት ያለ ቀን ነው። ስለ ቅዳሜ እናወራለን። ከዛ በፊት ግን ዛሬ እንግዲህ ወሳኝ ሊባሉ የሚችሉ በተወሰነ መልኩ ትኩረት የምንሰጣቸው መረጃዎች አሉ። ከጀርባ የምታዩት ፎቶ ምናልባት ዛሬ አነጋጋሪ ስለነበረችው ፎቶ ትንሽ እናወራለን። ከዛ ውጭ ቅዳሜ ስለሆነ ደግሞ እንዲሁ ጋዜጦች እናገላብጣለን። ቅዳሜ ለየት ባለመልኩ ብዙዎቻችሁ ይመስለኛል እኔም በልዩነት የምወደው ቀን ነው። ፋጡማ ገለቶ እንዴት ናችሁ ቤተሰቦቼ? እናን ምትኩ ሰላም ብያለሁ። እንዴት ናችሁ? አማረ በቀለ እንዴት ናችሁ? ኢብራሂም አብዶ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ቅዳሜ ላይ ነን። እንግዲህ ቅዳሜ በልዩነት ብዙዎቻችን የምንወደው ቀን ይመስለኛል። ቅዳሜ ያው ከዘመቻው በኋላ በእርግጥ ቀኖቹ ተምታተውብናል። በተለይ እኔና ቅዳሜ ከፍተኛ ቁርኝት ነበረን። የዛሬን አያድርገውና ቅዳሜ እንግዲህ በመጽሔቶችና በጋዜጦች እጅግ ከተማው የሚጨናነቅበት፣ ያኔ ስል እንግዲህ ሩቅ አይደለም። ምናልባት ዩኒቨርሲቲ ያለው 99 2000 ዓመተ ምህረት በእኛ ማለት ነው። በጣም ሩቅ ይመስላል ያኔ ስንል። በዛን ጊዜ እንግዲህ ብዙ አማራጮች በብዛትም በጥራትም በይዘትም የነበሩበት ነው። ከ6 ኪሎ እስከ 4 ኪሎ ያሉት መንገዶች ትዝታቸው ከፍተኛ ነው። በተለይ ቅዳሜ ማለዳ ላይ እነ ላይንስ ኬጅ አሉ። ወደ 4 ኪሎ ደግሞ ስትወርዱ እነ ጆሊ ባር ጋር አለ። ከዛ ፒያሳ አራዳ ህንፃዎች ላይ የነበሩ ጊዜዎች የሚገርሙ ናቸው። ያው ዛሬ ያው እንግዲህ የፕሬሱን ጉዳይ እንደምታውቁት ነው። በብዛትም ያን ያህል አይደለም ያሉትም፣ ገበያው ብዙ የሚያበረታታቸው አይመስለኝም። ብዙዎቻችን የምንገዛም የምናነብም አይመስለኝም ያሉትን። በጥራት ደረጃም እንደዛው። እንግዲህ ቅዳሜ የሬዲዮ ፕሮግራሞች እጅግ ተመስጠን የምንሰማበት፣ ፕሮግራም ይዘን የምንሰማበት፣ በተለይ ያኔ ጨዋታ እነ መዓዛ ብሩ ሸገር ሬዲዮ ላይ፣ በኋላ እነ ደረጀ ኃይሌ እንግዲህ አቋርጠው እኛ ልጅ እያለንም ይሰሩ ነበር። ከዛ በኋላ ወደ ፋና ተመልሶ የመጡበት ጊዜ ነበረ። መጽሔት፣ ጋዜጣ እንዳልኳችሁ ነው። ሁላችሁም የራሳችሁ ትዝታ አላችሁ፣ የራሳችሁ ጀግኖች አሏችሁ ብዬ አስባለሁ። አሁንም እንግዲህ አሉ በተወሰነ መልኩ እነ ፍትህ አሉ፣ እነ ጊዮን አሉ፣ እነ ወይ አዲስ አበባ መጥተዋል። በተወሰነ መልኩ ጋዜጦች የድሮቹና አድማስም አሉ። ግን ያው እንዳልኳችሁ በይዘትም በጥራትም የራሳቸው እርካታ ላይሰጡን ይችላሉ። ፍትህ አለ እንግዲህ ብዙዎቻችሁ ፍትህን የምታነቧት ይመስለኛል ቅዳሜን ጠብቃችሁ። ዛሬ ቅዳሜ እንደመሆኑ እንዲሁም ያነሳናቸውንም ጉዳዮች ስለሚመለከቱ ከፍትህ ታናሿ ብሪታንያ ምናልባት በተወሰነው መልኩ የምንሄድበት ግን በጣም ትኩረት ልንሰጠው የሚገባ ሰሞኑ ስናተኩርበት የነበረውን ጉዳይ ከፍ ተደርጎ የተጻፈበት አጀንዳ ነው። ሌሎች ጽሁፎችም አሉ ፍትህ ላይ። ለምሳሌ ደስ ያለኝ እኔና አባቴ በኮሪያ ምድር ትላለች መዓዛ አምባቸው። በጣም ነው ደስ ያለኝ የዶክተር አምባቸው ሁላችንም እንግዲህ እጅግ የምንወዳቸው የምናከብራቸው በሚያሳዝንም እንደ ዜጋ በሚያሳፍርም መንገድ ያጣናቸው ናቸውና ቻርጀር እዚች እና እሳቸውን አተን ብዙ የእሳቸው ሀዘን ብዙ ጊዜ እንደምለው ቶሎ የሚረሳ ሀዘን አይደለም። ብዙ ስለ ሀገራችን የሚነግረን ነው። ብዙ እውነታዎችን በውስጡ የያዘ ነው። ግን ሰሞኑ ማህበራዊ ሚዲያዎች ላይም ስናይ እንደነበረው ልጃቸው መዓዛ ፎቶዎችንም ስታጋራን ነበር። ከአባቷ ጋር parallel የሚሄዱ ትዕይንቶችን እያነሳች ፍትህ ላይ እንግዲህ አንዱ የእሷ ጽሁፍ ነው ዛሬ እኔና አባቴ በኮሪያ ምድር ይላል። ሌሎችም የነ ክንፉ አሰፋም ጽሁፎች የወጡበት ነው የዛሬው። ብዙ ጉዳዮች አሉበት። በተለይ ግን እኛ እንዳልኳችሁ ትንሿ ብሪታንያ ላይ በተወሰነ መልኩ እንቆያለን። እንደምን አላችሁ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። እና አነበባችሁ ወይ እነ ፍትህን፣ ሌሎች ጋዜጦችን፣ መጽሔቶችን፣ የእናንተ ጀግኖችን? ሁላችንም እንደዛ ይመስለኛል ያለፍንበት። የሮፊ አዱኛ ሰላም ብያለሁ። ቢላል ሙሐመድ ሰላም ብያለሁ። ቀናው ደባሽ እንዴት ነህ ወዳጄ? ሁላችሁም ሰላም ናችሁ? ስለዚህ ቅዳሜ ነው እንዲህ ሰውኛ በሆኑ ጉዳዮች እንጀምር ብዬ ነው። ቅዳሜያችን በእርግጥ ብዙ የሚያስወራ ነው። ሌሎች ጉዳዮችን ሰዓት ካለን እንመለሳለን ወደዚህ። ግን እንዳልኳችሁ በዋናነት የምናተኩርባቸው ጉዳዮች ላይ እንሄዳለን። እንደ አዳዲስ ግን ያው ምናልባት ፖለቲካ የገባው ሰው ሊረዳቸው የሚችሉ ጉዳዮች አሉ የምናያቸው አጫጭር ዜናዎች ላይ ብዙ አንቆይም። አንደኛ የያዝናቸውን ጉዳዮች ያያችሁ ይመስለኛል። ቅዳሜያችንን ቶሎ አጠር አድርጎ ጥፍጥ ብላ እንድታልቅ ግን የትግራይ ጉዳይ አንገብጋቢ ስለሆነ ከትግራይ ጋር የተያያዙ ጉዳዮችን በእርግጥ ሁሉም ጉዳይ ከትግራይ ዘመቻ ጋር የሚያያዝ ነው፣ ግን በዋናነት ግን ከአጫጭር መረጃዎች ጋር ተያይዞ ደስ የሚሉ ዜናዎች ሲሰሙ፣ ምክንያቱም የወገኖቻችን ሕመም በጣም ያመናል። በእነሱ አሳበው ደግሞ ለነሱ የማይጠቅም አጀንዳ እየተራገበ ስለሆነ የትግራይ ጉዳይ በጣም ጉዳያችን ግድ ይለናል ማለት ነው። ከትግራይ ጋር ተያይዞ ደስ ያለው አሁን ወደዚህ ስገባም ጭምር ያየሁት መረጃ ስትቀባበሉት ነበር ይመስለኛል። ማህበራዊ ሚዲያ ላይም የመከላከያ ሰራዊታችን ኢታማዦር ሹሙም ሲናገሩ ሰምታችኋል። ትልቁ ድል እንዲሁም የኢትዮጵያ ሕዝብ ተጨቆነ ማለት የማይቻልበት ደረጃ ነው። የትግራይ ሕዝብ የነበረበትን ሁኔታ ስናይ ማለት ነው። ስለዚህ ነፃ ወጣ የሚባለው በዋናነት እንዲሁም የትግራይ ሕዝብ ነው እና መከላከያ ሰራዊቱ ያንን ዋጋ ከከፈለ በኋላም ተርቦ ተጠምቶ እንደምታውቁት ምግቡን ስንቁን ተነጥቆ ዘርፈውት ነው የሄዱትና ዛሬ መከላከያው ለትግራይ ሕዝብ ውሃ ሲያከፋፍል ነው የዋለ የሚለው መረጃ እጅግ በጣም ደስ ያለኝና ያስገረመኝም ነው። ምናልባት ትግራይን እኔ አውቃታለሁ በደንብ። ትግራይን የምታውቁ ሰዎች የውሃን ጥቅም ለትግራይ ሕዝብ ምን ያህል ዋጋ እንዳለው ታውቃላችሁ። እነዛ ሰዎች ለመቀሌ ሕዝብ እንኳን፣ ከትግራይ ትልቅ አደገች የምትባለው መቀሌ እንኳን በውሃ ጥም እንድትቀጣ ያደረጉ፣ የታሸገ ውሃ እየጠጡ ኖረው የታሸገ ውሃና የታሸገ ቢራ ሲያከፋፍሉ ዘመን ያለፈባቸው፣ ባለፈው እንዳያችሁት መቀሌ ከተማ ውስጥ፣ መሀል ከተማ ውስጥ 300 ሜትር በላይ ምሽግ ሲቆፍሩ የነበሩ አሳፋሪ ጉዶች ናቸው። ውሃ እንኳን መጠጣት ያልቻለ ህዝብ ነው የትግራይ ህዝብ። ስለዚህ መከላከያው እንደገና አኩርቶናል፣ አስደስቶናል። ሌላኛው የትግራይ ጊዜያዊ አስተዳደር እንግዲህ ካቢኔው ከነገ ጀምሮ ስራ እንደሚጀምር መገለጹ ሌላኛው በጎ ዜናና ደስ የሚል ነው። ዓለም እያቀረበ ያለውን ተራ ክስም በተግባር እየመከትን እያከሸፍንበት ያለ እንደ ሀገር ደስ የሚያሰኙ መረጃዎች ናቸው። ህዝቡም እንደዚሁ የመቀሌ ህዝብ መጠየቁን ጊዜያዊ አስተዳደሩ ቶሎ ወደ መልካም አስተዳደርና የዲሞክራሲ ጥያቄዎችን ወደ መመለስ እንዲገባ የጠየቁበት ሌላኛው ደስ የሚል ከትግራይ ጋር ተያይዞ የሰማነው መረጃ ነው። እንዲሁም የተባበሩት መንግስታት ድርጅት ትላንትም እንዳወራ ነው ዓለም አንዳንዶች ምዕራባውያን ህወሓትን ለማዳን የሚፍጨረጨሩት የሚከሱበትን ጉዳይ ሲያስተባብል ነበር፣ መረጃ የለኝም ሲል ማለት ነው። የተባበሩት መንግስታት ድርጅት እንግዲህ በትግራይ ክልል የድርጅቱ ሰራተኞች ለፈጸሙት ነገር ሁሉ ይቅርታ መንግስትን ጠይቋል። ይህ እንዳልኳችሁ ስራችንን መስራታችን፣ በራሳችን መቆማችን፣ አቅማችን እየጎለበተ መምጣቱና ዘመቻውን በፍጥነት መጨረሳችን እያስገኛቸው ያሉ ድሎች ማሳያ ነው። አቶ ሬድዋን ሁሴን ባለፈው እንዳሉት እንደሰማችሁት ማንም የሀገሪቱን ሕግ አክብሮ ነው መንቀሳቀስ ያለበት ብለዋል። ያንን ጥሰው ኬላ ጥሰው ሲያልፉ የነበሩ የእርዳታ ድርጅት ሰራተኞችን ተኩሰው መጥተው አስረው እንደነበር ይታወቃል። ስለዚህ አሁን ይቅርታ ጠይቋል። እንግዲህ የእነሱ ሰራተኞች በኢትዮጵያ ላደረሱት ነገር በሙሉ ማለት ነው። እየተሰማው ነው ማለት ነው። ቀጥላለሁ። አስተያየቶች ናቸው። አመሰግናለሁ። ይህም እንግዲህ ያው ከትግራይ ጋር በተለይ በዋናነት ልናልፈው የማንችለው ዜና ነው። ሌሎቹን ብዙን ያያችሁ ይመስለኛል። ግን ሳንጠቅስ የማናልፈው ምናልባት ከሀዘን ጋር ተያይዞ የቀድሞው የኢትዮጵያ ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስ በ75 ዓመታቸው ማለፋቸው አንዱ የዛሬ ዜና ነበረ። የማናልፈው ዜና ነው። እንግዲህ ራሱን ችሎ በስፋት አሳሜዳችን ላይ እንሄድበታለን። አጫጭር ጉዳዮች እንደ ዜና ለቅዳሜ ከዚህ በላይ እንዲሄዱ አልፈቀድንም። ስለዚህ ሌሎችም ጉዳዮች በእርግጥ ከዛሬ መረጃዎች ጋር ወይ ከፎቶዎች ጋር የተያያዙ ናቸው። እስኪ ቅዳሜያችንን እንግዲህ ቀለል ያለ ይመስላል። ዛሬ አነጋጋሪ ፎቶ ማህበራዊ ሚዲያውን ሞልቶት ነው ያለው። ፎቶው ደስ ይላል። ብዙ ሰዎች በየራሳቸው መንገድ ሲገልጹት አይቼ ነበረ። በጣም ደስ ነበር የሚለው ግን ከፎቶው ጀርባ ፎቶውን ስናየው እንዳልኳችሁ ፎቶው ብዙ የሚናገራቸው ሀቆች አሉ። ፖለቲካውን በደንብ ለሚረዳም ጠቅላይ ሚኒስትሩን ባለፈው ፓርላማ በተወሰነ መልኩ ሲያነሱ የነበረባቸው ጫና ጋር በሙሉ ተያይዞ okay፣ ተስፋሁን ሳይድ ልክ ነው። አመሰግናለሁ። እንዴት ነህ? እንኳን ደህና መጣ። አዎ፣ diplomatic እንትኑ ላይ እናየዋለን በደንብ ይሄንን። ከዚህ ፎቶ ጀርባ እንግዲህ እንዳልኳችሁ በ Republican Guard ውስጥ ስለምታዩቸው ስላሉት ትንታግ ወጣት የሚገርሙ ወታደሮች ወይም ልጆች ምናልባት መመጻደቅ እንዳይሆን እንዲሁም ይህን ክፍል ልዝለለውና አቢቹም ባለፈው እንደሰማችሁት ትሁት መሆን ያስፈልጋል በድሎች ላይ ሲል ስለነበረ፣ ግን የብቃታቸው፣ የስልጠናቸው፣ የሰሯቸው ተአምራት ማለት ነው፣ በለውጥ ሂደት ውስጥ የከፈሉት ዋጋ፣ የወሰዷቸው ስልጠናዎች ብዛትና የፈጠረው አቅምና የሄዱባቸው ሀገራት፣ የተመላለሱባቸው ቦታዎችና የተወጣቸው ግዳጆች ከምታስቡት በላይ ራሱን ችሎ መጽሐፍ የሚሆን ነው። ነገር ግን ለአሁን ለፎቶው ትክክለኛ ርዕስ እስኪ ብለውን ቀን እኛም ስንጽፍ ነበረ፣ ምን አላችሁት ብለን ነበረ እና ለአሁን እንግዲህ ልል የምችለው እኔ እንደ ሱፉ ነው፣ ልካችን ነው ብያለሁ። ጠቅላይ ሚኒስትሩ ለብሰውት ስላየን ማለት ነው። እና እንደ ሱፉ ነው፣ ልካችን ነው። ዋናው ነገር እንግዲህ ትዝ ካላችሁ የ Republican Guard ሲመሰረት፣ በይፋ የ Republican Guard መመስረቱን ይፋ ሲያደርጉ ጠቅላይ ሚኒስትሩ የነበረውን ጫጫታ አስቡት። በወቅቱ የተንጫጩትንም ሰዎች እንዲሁ ማለት ነው። እንዴት ይቋቋማል ብለው የተቹ፣ ለራሱ ክብር ምናምን የሚል የሚገርሙና የሚያስቁ ትችቶች የመጡት። እንግዲህ ለራሱ ክብር ማለት እንዳልኳችሁ ሰው መፍጠር የኔ በጣም ዋነኛው ረሃብ ነው። ግን እንደ ሀገር የአንድ ሀገርን መሪ መጠበቅ ማለት መሪን መጠበቅ ማለት አይደለም። ሀገርን መጠበቅ ማለት ነው። ሀገርን ማዳን ማለት ነው። ያኔ ከነበሩበት ትብታብ ያመለጡት አንዱም እንደዚህ አይነት መንገድ ቀይሰው በመሄዳቸው ስለሆነ ከዚህ ፎቶ ጀርባ ያለው ጉድ፣ ያለው ሚስጥር በጣም ብዙ ነው። የተንጫጩትን እንግዲህ አስቡ ያኔ። አሁን ሀገሪቱን ሊያሸማቅቁ የነበሩ፣ ሊያፈራርሱን የነበሩ ወይ ደግሞ ተመልሰው ሊመጡ የነበሩ ሰዎች የከሸፈባቸው አንዱ አንዱ ቦታ ይሄ ስለነበረ፣ አንዳንድ ሰዎች ባለማወቅ ዝም ብሎ የሚወራውን ዜና በመቀበል፣ ሌሎች ግን ሆን ብለው ተደራጅተው ሲያጠቁበት የነበረ ጉዳይ ነው። እንዳልኳችሁ ከዚህ ከብቃታቸው ከምናምን ጋር ተያይዞ ያለው ጉዳይ ብዙ የሚወራ ነው። ዋናው ነጥብ ግን ይሄ ነው። Republican Guard ኡ የተቋቋመበት ጉዳይ ከፎቶም ከምናየውም በላይ አሁን ካሉት ድል ጀርባ ትልቅ ራሱን ችሎ የሚነሳ የሚተነተን ግዙፍ ግዙፍ ድሎቻችን፣ ከግዙፍ ስኬቶቻችን ጀርባ ያለ፣ ከሀገሪቱ መቆም ጀርባ ትልቅ አስተዋጽኦ የነበረው ነው። እንዳልኳችሁ የዘንድሮ መከላከያ ይለያል ብለዋል ብርሃኑ ጁላም፣ እውነት ነው። ስለዚህ ጁንታው ሊያደርስ የነበረውን የቀደሙ ጥቃቶች በኋላም የነበረውን በመጠበቅ ተደጋጋሚ ሙከራዎችን በማክሸፍ ብዙ ብዙ ሊባል የሚችል ነው። እንግዲህ ከደህንነት ምንጮችና ከደህንነት መረጃዎች ጋር ተያይዞ በውጭ ሀገር ስለመሸጉ ዘራፊዎች፣ ወንጀለኞች እንዲሁም ከእስር እየተፈቱ ስላሉ ሰዎች የሰማናቸው አንዳንድ ጭምጭምታዎች አሉ። እንዲሁ ተጨማሪ ተጠርጣሪዎች ወይም ደግሞ በልዩነት ወይም በጥርጣሬ የሚሆን ወይም ደግሞ ከጥቃት ለመጠበቅ እረፍት እንዲያደርጉ ገለል እንዲሉ የታሰቡ ሰዎች አንዳንዶቹ አሁንም አርፎ ከመቀመጥ ይልቅ ከዚህ በፊት እጅግ በጣም አንዳንዶቹ ፍጹም ንጹሕ ሆነው ሳይሆን መታለፍ የሚችል መጣራት ያለበት ጉዳይ ስለሆነ ነው። አንዳንዶቹ ግን አሁንም እንዳላረፉ እየሰማን ነው። በተለይ ከሀገር ስለሸሹት ወንጀለኞች እና እነሱን ስላስጠለሉ ሀገራት የሰማነው ጭምጭምታ አለ። ማለት ያው ጭምጭምታ አንበለው፣ ያው ራሱ ይፋ እስኪወጣ ድረስ ነው። አሳልፈው እንዲሰጡ እንቅስቃሴዎች ከመንግስት በኩል ተጀምሯል። ይህ ማለት በጣም ብዙ ነገር ነው። ልክ ወንጀል ሰርቶ ማምለጥ ወይም ደግሞ ነፃ ለመሆን የሚሞክሩበት ሀገር ማለት ነው። ሸሽተው ከዚህ ወደዛ ሲሄዱ እዛ እንደ ነፃ ሰው ወይ ደግሞ ነፃ ሆኖ ማንም ጥያቄ ሳይኖራቸው እንደፈለጉ እየነገዱ እየኖሩ የሚፈነጩበት ዓለም ወይም ደግሞ ሀገራት አሉ። ሲጀመር ኢትዮጵያ በወንጀል እንደምትፈልጋቸው እየታወቀ ሀገራት ዝም ብለው ያው ይፋ ባንጠይቅም እያወቁ ነው እንግዲህ ሀገራት በይፋ እንዲኖሩ የሚፈቅዱላቸው። ይህ የራሱ የሆነ ብዙ አንድምታዎች አሉ። አሳልፎ ከመስጠት እንግዲህ ሕግ አለው፣ ራሱን የቻለ ሕጎች አሉት። ተያይዘው የሚነሱ ጉዳዮችም አሉ እንደዚህ ግን ነገር ግን የሚገርሙ ጉዳዮች አሉበት እዚህ ከሕጉ ጋር ተያይዞ ራሱ ማለት ነው። እና ሰርቆ ከሀገር መውጣት ልክ ነፃ እንደ መውጣት የሚታይበት አሳፋሪ፣ ወደ ኋላም ስትሄዱ ብዙ ሀገሪቷ ያጣችበት፣ የከሰረችበት፣ እንደ ሀገርም ምስሏ የተጎዳበት በርካታ ጉዳይ አለ። እንግዲህ ዋናው ችግር ሀገራችን የመደራደር አቅሟ ጋር ተያይዞ የሚነሳው ነው። እንግዲህ እንደ ዋና ችግር የሚነሳው ይሄ አቅሟ እንግዲህ ደካማ በመሆኑ፣ ምክንያቱም ለረጅም ጊዜ የነበረው ሂደት እሱ ስለሆነ፣ እንዲሁም ከለውጡ በኋላ በርካታ ትብብሮች እየታዩ ነው። የትብብር ማዕቀፎች ከዚህ ጋር ተያይዞ እስከ ዛሬ ስላልነበሯት ወይም ስለሌሉ፣ እንዲሁም ትልቁ ግን ዋናው ሰዎቹ በከፍተኛ ሁኔታ ሀብት አከማችቷል። ለምሳሌ ሰሞኑን እንደምትሰሙት ራሱ እገሌ አሜሪካ ይሄን ያህል ሚሊዮን ዶላር አለው፣ እገሌ እንግሊዝ ይሄን ያህል ሚሊዮን ዶላር አለው እንደሚባለው ሀብቱ ከፍተኛ ስለሆነ እሱን ለመቀራመትም ፍላጎት ያላቸው ሀገራት ትንሽ አይደሉም። እንዳልኳችሁ እነዚህ ሀገር በሙሉ ለሀገር ሲመጣ የነበረውን እርዳታ በሙሉ እየዘረፉ ሲያሸሹ የነበሩ ናቸው። እሱ ከፍተኛ ስለነበረ ያ ፍላጎት ራሱን የቻለ ነው። እንግዲህ ይሄ በመሪውም ጭምር በተደጋጋሚ ሲነሳ እንደምንሰማው የወያኔ ስርዓት ራሱን ያገዘፈው ወይም ደግሞ ይሄ ህጋዊነቱን መገንባት የቻለው ህጋዊ የሆኑ ተቋማትን ባለመገንባትና የነበሩትንም ፍጹም ደካማና ሽባ በማድረግ ነው። ከተቋም ግንባታ ጋር የሚያያዝ ነው ማለት ነው። ይህንን እንግዲህ የመሰለ እጅግ በጣም አጸያፊና የገዘፈ ለማሰብ የሚከብድ ዝርፊያና ወንጀል እንዲሁም ፖለቲካዊ መስመሮች ተሰርተውለት ይህን ሁሉ ዓመት የቆየው ዝርፊያቸው፣ ወንጀላቸው መቆም የቻለው ተቋማትን በማዳከም ነው፣ ወይ ደግሞ ጭራሽ የሉም ማለት እንችላለን። ያው ያሉ ይመስላሉ ሲታዩ፣ ግን ስንመረምረው ግን የሉም። እንግዲህ የደህንነቱን መስሪያ ቤት ባለፈው ሲወራ አይተናል። የለም ማለት እስኪቻል ድረስ ምንም የማያውቅና ምንም የማይሰራ ነበረ። አንድ ሰው ነው እንግዲህ እንደፈለገ ያንን ተቋም ሲያዝ የነበረው። በሱ ኔትወርክ ላይ የራሱን መስመር ዘርግቶ ቤተሰባዊ የአንድ ቤተሰብ ድርጅት አድርገውት ሁላችንም የአንድ ግለሰብ ሀብትና ንብረት እስክንመስል ድረስ መከላከያው እንዳያችሁት ነው። የሲቪል ተቋማትን የትምህርት ማዕከላትንም ጭምር በዛ መልኩ ሲያዳክሙና ሽባ ሲያደርጉ የነበረው ቀጥታ ከዚህ ከዝርፊያ ሰንሰለታቸው ጋር ይያያዝ ስለነበረ ነው። እንግዲህ በዚህ ደረጃ አዳክሞ ነው እንግዲህ ራሱን ማቆየት ዝርፊያውንም ማስቀጠል የተቻለው። ስለዚህ እነዚህ ጉዳዮች ከምዕራባኖች ጋር ተያይዞ እንዳልኳችሁ ብዙ interest ኦችና እነሱን save ማድረግ የሚፈልጉም ስላሉ ጭምር ነው። እንደዚህ አይነት ተቋማት ተገንብቶ ነው እንግዲህ አሁንም ወዳጆቻቸው ምን ነው ታዲያ ኢኮኖሚው አደገ ሲሉ የውጭ ምንዛሪው ለምን ባዶ ሆነ? ምን ነው የዋጋ ግሽበቱ እንደዚህ የማንቆጣጠረው ሆነ? ረሃብ ከዓመት ዓመት ለምንድን ነው የሚጨምረው ብለው አይጠይቁም። እኛ እንኳን በቀላሉ የምንጠይቃቸውን ጉዳዮች ማለት ነው። ይህ የሚያያዘው በቀላሉ ተቋማትን መገንባት ስላልቻሉ ነው። በእርግጥ መደመር ላይም ይህንን ጉዳይ ጠቅላይ ሚኒስትሩ ያነሱታል። እነዚህ ናቸው እንግዲህ ራሳቸው የነሱ አዳኞችን ስናያቸው ወንጀለኛን እንደ ቡና፣ እንደ ጥራጥሬ፣ እንደ ቅባት እህል ኤክስፖርት አድርገው እንግዲህ እንዲህ እንድንመሳቀል እያደረጉን ያሉት። የሮፊ አዱኛ አመሰግናለሁ። ከዚህ እንግዲህ ከጀርባቸው ሆነውም በውስጣቸው ሆነው ሲሰሩ የነበሩ የሸሹ ሰዎችን ጉዳይ አያይዘን ስናይ በተለይ ትላንት የእስር ማዘዣ የወጣባቸው እነ ጻድቃን አሉ። ከእነሱ ጋር ተያይዞ እነ ጆቤን እነ ስዬን ዋናዎቹን ስናይ በመጀመሪያ ደረጃ መታወቅ ያለበት እነኚህ ሰዎች ከህወሓት ተነጠሉ እንጂ ከህወሓት ከተነጠሉ በኋላም የየራሳቸውን መስመር ዘርግተው ሀገሪቱ ላይ የሚያስደነግጡ የንግድ ህገወጥ የሆኑ የንግድ መስመሮችን ዘርግተው አንዳንዶቹም አላቅም መንግስት ሳያውቅ ቀርቶ ሳይሆን ምናልባት ሊታገስና እስከ ማጣራት ሊሆን ይችላል እንጂ የፖለቲካ መስመር ውስጥ ጭምር ገብተው ከጀርባ ቁማር ሲቆምሩ የነበሩ ናቸው። አንዳንዶቹ ከታሰሩት ጋር፣ አሁን ከተፈቱት ጋርም ጭምር የፖለቲካ ስራና በተለይ በንግድ ደረጃ ተዘፍቀው ተጨማሪ እድል እንደ መስጠት ዝም ተብለው እንጂ ነፃ አይሆኑም አልነበሩም። የሚዲያ ዘመቻውም የተቀናጀ ነበረ። እንግዲህ እነዚህ ሰዎች በተለይ እነ ጆቤንና እነ ጻድቃንን በተለይ የሚዲያ ዘመቻውን ታስታውሱ ከነበረ ለውጡ ሊመጣ አካባቢም ከመጣ በኋላም የነበረው የሚዲያ ዘመቻቸው ወይ ደግሞ ቀርበው ሲያወሩ ስናያቸው በማር የተለወሰ መርዝነቱን መረዳት አቅቶን ሚዛናዊ ውይይቶችን አደረጉ ወይም ያደርጉ ነበረ፣ አስታራቂ ሀሳቦችን ያቀርቡ ነበር ሲሉ እንሰማ ነበረ። ግን ብዙ ግጭቱ ትርጉም ስለማያመጣ እየሳቅን እየተገረምን እናልፍ ነበረ። ግን በሚገርም ሁኔታ tactical ድጋፍ ለወያኔ ሲሰጡ ነበር። ወይም ደግሞ እንዳልኳችሁ እንደዛ አይነት ሬሳ ርቆ እንዲቀበር አይፈልጉም፣ ከስርዓቱ የሚጠቀሙ ብዙ ስለሆኑ። ስለዚህ tactical ድጋፍ ህወሓት እንድትኖር ወይ ደግሞ የእሷ መስመር እንዲቀጥል ወይም ደግሞ እሷን አግዘፈው የሳሏትን መንገድ ሁሌ እያሰብን የሌለውን ጉዳይና ያገዘፉትን ጉዳይ እያሰብን እንድንቆይ የሚዲያ ዘመቻዎች አካል ሆነው፣ እንዳልኳችሁ ዋናው ጦርነት ያለው እዚህ አካባቢ ነው ብያችኋለሁ። ሚዲያው ላይ እነኚህ ሰዎች ይህንን ስራ በዋናነት tactically ሲሰሩ የነበሩ ሰዎች ናቸው። አልሆን ሲላቸው ነው በኋላ እንግዲህ እንደምታውቁት አንዳንድ የነሱ ተቀጥረው የሚሰሩ ጋዜጠኞች የነፃ ፕሬሶች ላይም ቲቪ ላይም ሲሰሩ የነበሩ ሰዎች ጋር ሆነው የታዘዙትን ነገር ማድረግ የጀመሩት። እንዳያችሁ ስለ ስርዓቱ ወይም ደግሞ ስለ ወያኔ ወታደራዊ አቋማቸው አስተማማኝ እንደሆነ፣ ድርሻቸው ወይም ደግሞ የነበራቸው ዋጋ የማይተካ እንደሆነ ለመናገር ለማስፈራራት መጥተው ደጋግመው በቲቪ፣ በሬዲዮ፣ በመጽሔት፣ በመጽሐፍ ጭምር ሊነግሩን የሞከሩት። ከሁሉ በላይ ደግሞ እነኚህ ሰዎች እንዳልኳችሁ ትላንት አንድ የሚያደርጋቸው ምዕራባውያን ከሳሾችም የወያኔ ክስም ወያኔን ለመታደግ ሲሰሩ የነበሩ ፖለቲከኞችም ጭምር ሲያነሷቸው የነበሩ ጉዳዮች አንዱ አብይና ኢሳያስን ለማጋጨት ሲሰራ የነበረው አንዱ ሴራ አካል እነዚህ ሰዎች ነበሩ። በዚህ ጉዳይ ላይ ያልዘመተ ሰው ማግኘት እስኪቸግረን ድረስ በሚገርሙ መንገዶች ብዙ ሴራ ተሞክሯል። እንግዲህ ስምምነቱ ለምን ፍሬ አላፈራም ብለው ለምሳሌ በዋናነት መጀመሪያ ሲጠይቁ የነበሩ ሰዎች እነዚህ ናቸው፣ እነ ጻድቃንና እነ ጆቤ ማለት ነው። እንዳልኳችሁ የሚቆጠሩ ብዙ ነገሮች አሉ። Plus አጭር ገና በእግሩ መቆም ያልቻለው ስርዓት እርቁ እንደተፈጸመ ነበረ እንደዚህ አይነት ጥያቄዎች የጠየቁት ማለት ነው። የአሰብ ጉዳይ ላይ ስህተት ተሰርቷል፣ ሰርተናል፣ ግን የኛ ነው የሚል ሌላ ከኤርትራ ጋር ያለንን ጉዳይ ለማሻከር ታውቃላችሁ እንግዲህ ደጋግመን አንስተነዋል፣ መጽሐፍ አንብባችኋል። እንዴት በሚያሳፍር መንገድ አሰብን እንደሰጡና ሀገሪቱን ወደብ አልባ እንዳደረጉ ይህንን ክስ መልሰው አብይን ለመጣል ሲጠቀሙበት ነበረ። በኋላም እንግዲህ ጦርነት ከፈለጉም እያሉ ሲፎክሩ ነበረ። ኢሳያስን እናሳየዋለን እያሉ ከለውጡ በኋላ ሚዲያ ላይ እነዚህ ሰዎች ሲናገሩ ነበረ። ይሄ ሆን ተብሎ tactically ሲሰራበት የነበረው ነው። እውነታው ሌላ ቢሆንም ማለት ነው። እንግዲህ የኢሳያስን ምክር እየሰማ ነው አብይ፣ የትግራይ ጥላቻ ስላለው ምናምን እያሉ ብዙ ርቀት ተጉዘዋል። ለምን ብለን ስንጠይቅ ግን መልሱ ከአብይ የሚገርሙና ጣራ የነኩ ድንቅ የሚባሉ strategic የማይገመት እጅግ በጣም የብልጥ ውሳኔ፣ ይሄ ጨዋታውን የቀየረው game changer የምንለው ወይም ደግሞ ከምንላቸው የለውጡ እርምጃዎች ወይም ደግሞ ድሎች ውስጥ አስመራ የሄደበት ጉዳይ፣ ከአስመራ ጋር የጉዳዮችን የጨረስንበትና አሁንም ከአስመራ ጋር ጉዳዮችን የምናስኬድበት መንገድ የሚያክል የለም። ግዙፍ ድል ስለነበረ፣ ብዙ የእነሱን ሴራዎች ያከሸፉ ስለነበረ፣ ሀገሪቱን የታደገ ስለነበረ ነበር እያንዳንዱ ሰው ተናቦ እዚህ ላይ ሲሰራ የነበረው ኢሳያስና አብይን ለማጋጨት። ጠይቁ። አንዳንድ ሰዎች በየዋህነት ነው የሚገርም የምናከብራቸው ምሁራን ጭምር ምን ያንዘላዝለዋል ብለው ቃል በቃል እስኪናገሩ ድረስ። ዋናው ግን ነጥብ ይህ ነበረ። እንግዲህ የተረፍነው እኛም እነሱ በወሰዱት እርምጃ ነው። አሁን እንደምታውቁት እነሱም እንግዲህ አብይና ኢሳያስ እንዳያችሁት ፍጹም በሚገርም ንቃት ጉዳዩን ስላዩት፣ ኢሳያስም እንዳልኳችሁ ደጋግሜ በጣም ነው የሚንቃቸው። የነበረው የሰላም ጊዜም ለአብይ ሲባል የተደረገ እንጂ ኢሳያስ እንደ ህወሓት እዚህ ምድር ላይ የሚንቀው ኃይል የለም። ታውቃላችሁ እሱ ቀጥቅጦ እንደሰራቸው። ስለዚህ እነ አብይም በመንቃታቸው የበለጠ ጠንክረው ቆሙ፣ የበለጠ ጉድ እየሰሯቸው ሀገሪቱን ግን እያዳኗት ነው የሄዱት። ይህንን እንግዲህ እጅግ በጣም አደገኛ ሴራ ሲሰሩ የነበሩ ሰዎች ናቸው። ሀገር ውስጥ እያሉ ይታወቅ ነበር። ሸሽተው አመልጠው አሁን የተደበቁት እዛ። ይሄ እንግዲህ በደንብ መወራት ያለበትና ወደፊት ደጋግመን የምናየው ጉዳይ ነው። የነስዬ፣ የነጻድቃንና የነጆቤ ጉዳይ ሁሉም እነ ትግራይ ቲቪ፣ እነ ዶቼ ቬሌ እና አዲስ አበባ ውስጥ ያሉ ሚዲያዎችን በሙሉ ተጠቅመው ይህንን ሴራቸውን ሲጎነጉኑ ይኖሩት። አሁንም እንግዲህ ከእሱ ጋር ሆኖ ወጋን ለማለት ይሄ የምዕራባውያኑ ክስ የኤርትራ ወታደሮች ትግራይ መቀሌ ይታያሉ የሚለው እጅግ በጣም አሳፋሪ ክስ መነሻው ከነዚሁ ሲገነቡ ከመጡ ሴራዎች ጋር የሚያያዝ ነው። ግን ያው እንግዲህ ጉዳዩ እንደምታውቁት ብዙ የሚያስቅም የሚያስገርሙም በምን ሊመጡብን እንዳሰቡም የሚያሳይ ነው። ማስረጃ የታለ ስትላቸው ለእንደዚህ አይነቱ ጉዳይ የኤርትራ ዩኒፎርም የለበሰ ወታደር ምናምን የሚል ፎቶ ሊልህ ይችላል። ይሄ እንግዲህ መንግስት ራሱ ቀድሞ ገና ይህንን የምዕራባውያን ሳይሉ ዩኒፎርም ሲሰፋ እንደነበረ፣ ሲዘጋጅ እንደነበረ እኛ ራሱ ባገኘነው መረጃ ከካምፕ ውስጥ የኤርትራ ስደተኞችን እያወጡ ዩኒፎርም እያለበሱ ቃለመጠይቅ ያደርጓቸው እንደነበር ስንናገር ነበረ። ከዚህም ባሻገር ይህንን ጉዳይ ለማስረዳት የሆነ ስሙ እንዲገለጽ ያልፈለገ የሆነ የሁመራ ጸጉር ቆራጭ የነገረኝ፣ እዛ ኬንያ ያሉ ዲፕሎማቶች ነገሩኝ እያሉ ይጽፉ የነበረ አሳፋሪ ጉዳይ ነው። ይሄ ብዙ የሚያስብል ነው። እንግዲህ ያው የኢትዮጵያን ጉዳይ ዋጋ ለማሳጣት የተደረገ ነው። ኤርትራን ደጋግሞ የሚጠሯት ስለሚፈሯት ነው። ኢሳያስ ስለሚንቃቸው ነው። እራሱ ነው ጠፍጥፎ የሰራቸው። ይህንን ታሪክ የምታውቁ ሰዎች በደንብ ታውቃላችሁ። ከነዚህ ሰዎች ውስጥ ወደ ኢሳያስ ጋር እንደ ወዳጅ የሚመላለሱም ለምሳሌ ስዬ ነው። እንግዲህ የዳርፉርና የ East African ሰላም እያመሰ ኖረ ተብሎ ከሚነሱ ሰዎች አንዱ እንግዲህ UN ውስጥ ተቀጥሮ እንደነበር ታውቃላችሁ። በኋላ አንድነት ውስጥ ገብተው በነበረበት ጊዜ ሰላም ማስከበር ውስጥ ገብተዋል። TPLF ሲያበቃላትና ስትወድቅ ነው እንግዲህ ነፃ ታጋይ መስሎ ነበረ። ቀጠናው ይተራመሳል እያለ ሲያስቀን የነበረው እንግዲህ በእነሱ ጊዜ ምንም መስራት ያልቻሉት ቀጠና ማለት ነው። እንግዲህ እነዚህን እንዳልኳችሁ ዝም ብሎ ያው ተራ ውሃ የማይቋጥር ጉዳይ ብለን ነው የምናልፈው። ከስዬ ጋር ተያይዞማ ያኔ ክፍፍል ጊዜ ታውቃላችሁ፣ ስዬና መለስ መሀል የነበረው ውጥረት፣ በኋላም ስዬ የታሰረበት የሙስና case ራሱ ኢትዮጵያ በሕግ ታሪክ ውስጥ እጅግ አሳፋሪና አስቂኝ የሚባል ነው። በክፍፍላቸው ጊዜ አስመራ ሄዶ ስዬ እርዱኝና መለስን ልገልብጠው ብሎ እነ ኢሳያስን አማክሯቸዋል። እነ ኢሳያስም አንተ እብድ ነህ ያሉት፣ አንተ እብድ ነህ፣ ሲጀመር የመሪነት quality ም የሌለህ ብለውታል። እንዲህ ብለው ያባረሩት ሰው ነው እንግዲህ ስለ ጀብዱ የሚያወራው። እንግዲህ የሻዕቢያም ቢሆን እንግዲህ እንደምናነብ እንዳይዘነጋ ብዬ ነው ታሪኩ። የነ ጻድቃንም ጉዳይ እንደዚሁ ከ TPLF ከተባረረ በኋላ ቀጥታ ሄዶ እንደምታውቁት የራያ ቢራ ፕሮጀክትን ከፍተው ራያ ላይ አንዲት የውሃ ፕሮጀክት አስመርቆ ሊንጎማለል የፈለገ አስቂኝ ሰው ነው። እንግዲህ የራያ ምድር እኮ የሚታወቀው በተትረፈረፈ የውሃ ሀብቱ ነው። እንደዚህ ያሉ አስቂኝ ናቸው። ጆቤም እንደምታውቁት ነጋዴ፣ ቦጅቧጃ፣ እስክሪብቶ ይዞ አንድ ጽሁፍ ጽፎ የማያቅ አጭበርባሪ ሰውዬ ነው። ሶስቱም እንግዲህ ከነጋዴነት በተጨማሪ የሚያመሳስላቸውን ነገር ለማየት ብንሞክር የተጋነነ የጦር እውቀት አለን ብለው የሚያወሩ እንዳላቸው የሚያስቡ፣ የቀጠናውን politics እንግዲህ በደንብ እንደሚያውቁትና እዛ ላይ እንደሰሩ የሚነግሩን፣ የጦርነት መሐንዲሶች እንደሆኑም ጭምር የሚያስቡና የሚያወሩ ናቸው። እንግዲህ እንደ ቦታ እንደ ስልጣን ካየን እነኚህ ሰዎች ትልቅ ቦታዎች ላይ ነበሩ። ግን የምናውቀው የነበረውን ነው መሬት ላይ። እንግዲህ እናንተም እንደምታውቁት ከሶሻሊዝም መውደቅ ጋር አብሮ የወደቀውን እንዲሁም እንግዲህ በውስጥ ክፍፍል የታመሰውን ደርግን ጥለው መምጣታቸውን የምናውቀው። ጣልን ይላሉ። ጣልን የሚለው እነሱ ጣሉት ወይ እንዳልኳችሁ ነው። ጥለውት ሳይሆን ራሱን ስለወደቀ ማለት ነው። ሌላው የባድመ ጦርነት ላይ የነኚህ ሰዎች አሳፋሪ ታሪክ በጣም ብዙ ነው። እነ ገብሩ መጽሐፋቸው ላይ በደንብ ሄደውበታል። ያንን ሁሉ ሰው ያስረሸኑ፣ ያስፈጁ፣ የደርግን ጦር ያፈረሱ፣ በየትኛውም ሂሳብ የቀጠናውን politics እናውቃለን ቢሉም ሀሁ እንደማያውቁ የሚያሳይ ነው። እንግዲህ የጥይት መጋዘን ከዚህ በፊት አንስቼዋለሁ። የወደመው እርስ በራሱ መሳሪያውና ጥይቱ ተፋትጎ ነው፣ ተሻሽቶ ነው የሚል የጦር ሊቅ ናቸው። እንግዲህ እነኚህ የጦር ሊቅ ነን የሚሉ ግን የሚያስቅ እንግዲህ እንደዚህ የሚል ከጆቤ ውጪ የትኛውንም የጦር መሪ አታውቁም። ደረጀ ኃይሌ ላይ ቀርቦ እንደምታውቁት አርትስ ላይ ደረጀ ኃይሌ ጋዜጠኛ እያወራቸው የጥይት ፋብሪካው እንዴት ነበር የወደመው ብሎ ጋዜጠኛው ይነግራቸዋል። ቁጭ ብለው አላቅም ይላሉ። እስከ ዛሬ ድረስ ማለት ነው። እነኚህ ናቸው እንግዲህ የጦር ሊቅ ነን የሚሉን። እጅግ በጣም አሳፋሪ ነው። ለማንኛውም እነዚህ የመሪነት እድል የመኖርም የመነገድም የመለወጥም እድል ሰጥቷቸው ያልተጠቀሙ ጉዶች ናቸው። ከነልደቱ ጋር ተያይዞ ትላንትና ብዙ ነገር አንስቻለሁ። የክሳቸው አካሄድ ተመላላሽ ነው፣ ተደጋጋሚ ነው። ግን አሁንም ሀሳቦቹን entertain በማድረግ ቀጠናው ላይ አሁን ሌላ እንደገና ቀጣይ ፕሮጀክት የመዘርጋት እቅድ የእነዚሁ አካል መሆኑን ሰምቻለሁ። ይሄ ምንድን ነው? ለምሳሌ እሱን በማግዘፍ፣ ጉዳዮችን በመቀስቀስ፣ ሌላ ቦንዶች ፈጥረው አጀንዳቸው አድርገው እነ ብልጽግናን በተለይ እንደ አዴፓ ያሉትን አዳክሞ ሌላ ቀጠናው ላይ መልኩን የቀየረ አጀንዳ ይዞ የመምጣት ውጥን ያላቸው። ሰዓቴ ብዙ ሄደ መሰለኝ አይደል? እንዴት ናችሁ? መቅደስ ሰላም ብያለሁ። ቤተኛ እንዴት ነሽ? ሰይድ ሰላም ብያለሁ። ቤዛ መሞ እንዴት ናችሁ? ማስሬ ማስሬ ሰላም ብያለሁ። እንዴት ናችሁ? ቅዳሜያችሁ አሪፍ ነው? ብዙ ነው። ሰዓቴ እየሄደ ነው። ያዝኩት ጉዳይ ብዙ ነው። በእርግጥ ድምፅም ትንሽ ያሰማችኋለሁ ብዬ ነበር። በተለይ ታናሿ ብሪታንያ ከፍትህ ላይ የወሰድኩት የዋጋዬ የሚገርም ጽሁፍ እንግዲህ በጂኦፖለቲክሱ በተለይ ከለውጡ በኋላ ፍትህ ካስተዋወቀችን ምርጥ ጸሐፊ፣ ምናልባት ለእኔ ከለውጡ በኋላ ከማውቃቸው አሁንም አንደኛ ጸሐፊ ለእኔ ዋጋዬ ለገሰ የሚባል የሚገርም በተለይ የቀጠናውን ፖለቲካ በሚገርም ሁኔታ የሚተነትን ነው። ሰሞኑ በተደጋጋሚ እንዳልኩት ዛሬ ጠዋትም አጭር ዜና ሳካፍላችሁ እንዳያችሁት ለምሳሌ ሁለት ፈረንጆች "All eyes on Ethiopia, what the EU and the US can do" ብለው አይኖች ሁሉ ኢትዮጵያ ላይ ናቸውና አሜሪካና የአውሮፓ ህብረት ምን እየሰሩ ነው አይነት ጥያቄ ያዘለ ጽሁፍ ጽፈው ነበረ። ሁለቱንም ስናያቸው እንግሊዛዊ መሆናቸው አስቆ ለጥፌ ነበረ። ከዚህ ጋር ተያይዞ ዋጋዬ ለገሰ በሚገርም እርግጥ ጽሁፉ በጣም ሰፊ ነው። እስከዛሬ ከጻፋቸው ጽሁፎች ያነሳቸው የሚገርሙ fact ኦች አሉ። እንግሊዝ ምን ያህል እጇ ረጅም እንደሆነ፣ ምን ያህል ሚዲያው እንደተቆጣጠረች፣ ኢትዮጵያ ውስጥ የሚረብሹን ጋዜጠኞች፣ ምዕራባውያን ጋዜጠኞች የሚዘግቡ ሚዲያዎች በሙሉ ከዚች የሚፈልቁ፣ ይህም ደግሞ ራሱን የቻለ የትላንት ታሪካዊ ዳራ የነበረው ግዙፍ ሴራ የተሸከመ ነው። በእርግጥ ሙሉ መስማት የምትፈልጉ ሀሳብ ሜዳ ቲዩብ ላይ ጭኘዋለሁ። እስካሁን ወጥቶ ነው የሚሆነው publicly። ስለዚህ እዛ ላይ መስማት ትችላላችሁ። ደጋግመን ግን የምንሄድበት ጉዳይ ነው። ሰዓቴ ስለሄደ ነው እንጂ የሆነ ክሊፕም አዘጋጅቼ ነበረ። ይህን ደጋግመን እንሄድበታለን። እጇ ምን ያህል ረጅም እንደሆነና ቀጠናውን ምን ያህል እንደምታተራምሰው በተደጋጋሚ እኛም ስናነሳ ነበረ። የእሷ ስሪት ጋር ተያይዞ በጥልቅ የታየበት የእኛ ሀገር ጋዜጠኞች ጭምር የተጠቀሱበትና ለውጭ ሚዲያ የሚሰሩ የእኛ ሀገር ጋዜጠኞች የሚሰሩባቸው ተቋሞች በጋራ የሚሰሩና እነኛ ተቋማት በአንድም ሆነ በሌላ መንገድ የእንግሊዝ ወይም ከእንግሊዝ ጋር ንክኪ ያላቸው መሆናቸውን አንስቶበታል። ይሄ እንዳልኳችሁ በዋዛ እነሱ አይኖች ሁሉ ኢትዮጵያ ላይ ናቸው ብለው እንደሚሳለቁት በእርግጥ አይኖች ሁሉ ኢትዮጵያ ላይ ናቸው። ኢትዮጵያ ላይ የሆኑት ግን ሊበሉን ስላሰፈሰፉ ነው። ሀብታችንን ስለሚያውቁት ነው። መንቃታችን ስላስደነገጣቸው ነው እንጂ የትግራይ conflict አይደለም። የእኛም አይኖች ሁሉ እናንተ ላይ ናቸው ማለት እንፈልጋለን። ግን ጽሁፉ እንዳልኳችሁ ብዙ እውነቶችን ስላዘለና እኔም በጣም የሚከነክነኝ ጉዳይ ስለሆነ ደጋግመን የምናየውና የምንመለስበት ይሆናል። ትላንት በተወሰነ መልኩ ነክቼዋለሁ፣ ግን አለፋችሁ አለፍከው ላላችሁኝ ሰዎች በተለይ ወደ በረሃ ገቡ ሊታገሉ ነው በሚል የህወሓት አዛውንቶችን አንስቼ ነበረ። የተከዜን ጉዳይ ማለት ነው። በእርግጥ አልዘለልኩትም። ዛሬ እንዳልኩት ነው። እንግዲህ እነኚህ ሰዎች የተከዜን ወንዝ ለመቆጣጠር ሲያሴሩ የኖሩ ግን ተከዜ በረሃ ላይ የተገኙ እጅግ አሳዛኝ ናቸው። ባለፈው አንድ ፕሮግራም ላይ የሽምቅ ውጊያው ለምን እንደማይሳካ ነግሬያቸዋለሁ። ሲጀመር እነኚህ ሰዎች ወደ መቄዶንያ መሄጃቸው እድሜ ላይ ነው ወደ በረሃ ሄዱ እያላችሁ የምትቀልዱብን እና ተውን፣ አንሰማችሁም ነው። እንግዲህ የዚህ ዘመን ፖለቲካ እንደምታውቁት ነኝ ካልክ ነህ በቃ። አንድ አምስት ስድስት አክቲቪስት ይሰበሰብና ወይ ውጪ ወይ የሆነ ቦታ ተደብቆ በቃ ነኝ የህወሓት ተወካይ ነኝ ሽምቅ ውጊያ ላይ ነኝ ካለ አለ ነው በቃ። በተለይ social media ው ስላለ ማለት ነው። መሬት ላይ ያለውን እውነት ስንፈትሽ ግን በየትኛውም መሰረት ባለፈው እንደ አንድ ፕሮግራም ሄደንበታል። ከነኚህ ሰዎች አቋም ጋርም ብቃት ጋርም የዘመናት ታሪክ ጋርም አሁን ሊያድኗቸው ይፍጨረጨራሉ ምዕራባውያን እንጂ እነሱ ራሱ አፍረውባቸው በአደባባይ የተፏቸው ለማንም የማይሆኑ ከመኪና ወርደው በእግራቸው የጠፉ በየጎጆ ቤቱ የተወሸቁ ጉዶች ናቸው። እነኚህ ተረት እኮ ናቸው። ለተረት በጣም የቀረቡ ለተረት ትክክለኛ አቻ ምሳሌ እኮ ናቸው። ይህን ከሚያክል ግዙፍ ሀገር ተፈጥፍጠው እንግዲህ እንዳልኳችሁ ምላስ ነው ትልቁ ሀብታቸው። ምላሳቸውን እንደዚህ አሉ አይባልም፣ ሲያደርጉ አይተን ስለማናቅ በተግባር ማለት ነው። ስለዚህ በዚህና በሌሎች በበርካታ ምክንያቶች አንድም የትግራይ ወገን እንኳን እምላችሁ የነገዱበት ህዝብ የነበረበትን ጭቆና የምታውቁት ነው። ግን ተው አብሮ ከጎናቸው ሊቆም የሚችል እንኳን በሌለበት ደረጃ ላይ የሚገኙ እንዳልኳችሁ ከክልልም አሁን ወርደው ከአንዲት ከተማም ወርደው ከአንድ የገጠር ወረዳም ወርደው ቀበሌ ምናምን ከዛም ተደብቀው ጎጆ ቤት ውስጥ ምናምን እንደ ገጠር ሰው ወይ ሲንቁት ሲረግጡት ድሃ ሲያደርጉት የነበረው ህዝብ ከነሱም ወርዶ እነሱን ደብቁኝ እያለ ያለበት ደረጃ ላይ የወረደን ኃይል እንደዚህ ማንሳት አስቂኝ ነው። ግን ያው እንዳልኳችሁ ማንም ነኝ ያለ ስለሚሆንበት እነሱም 27 ዓመት የሀገር መሪ ነኝ ብለው እኮ ስላሉን የቆዩት እንጂ በእነኚህ እንደመገዛት እኮ የሚያስቅ የሚገርም ተአምር እዚህ ምድር ላይ የለም። ስለዚህ አሁንም በንቃት ብርሃኖቻችንን ሊያዳፍኑ ከመጡ ጨለማዎች እንድንጠበቅ ነው እንደ ሀሳብ ሜዳ የምንመክረው፣ ብዙ ሰዓት ስለወሰድኩኝ ማለት ነው። ይህን ጉዳይ ግን በሰፊው ነገም ወደፊትም እንመላለስበታለን። ዋናው ጦርነት ያለው እንዳልኳችሁ ሚዲያው ላይ ነው። ጠላቶቻችን ወዳጆቻችንም ቅርብ ያሉት አይደሉም፣ ራቅ ያሉት ናቸው። እሱ ላይ እናተኩራለን። ሊቃ ከማል ሰላም ብያለሁ። አመሰግናለሁ። ሁላችሁንም ሰላም ብያለሁ። ስለዚህ እንደ ሀሳብ ሜዳ እንዳልኳችሁ ብርሃኖች አሉ ስላሉ ነው። ብርሃኑ ላይ እናተኩራለን፣ በተለይ ካለንበት ሁኔታ አንጻር። ከዛ ውጪ የትግራይ ሕዝብ ከማንም በላይ መጨቆኑን እናምናለን። ነፃነቱ በቶሎ እንደሚገባውም እናምናለን። ችግሮች ቶሎ እንዲፈቱ እንመኛለን። የህግ አስከባሪውም ስራዎቹን ቶሎ ጨርሶ ወደ ልማቱ እንዲመለስ እፎይ እንዲልም እንመኛለን። ከዛ ውጪ ኢትዮጵያ እንግዲህ በጠንካራ ልጆቿ ተአምራዊ ልጆቿ ተጠብቃ ለዘላለም ትኖራለች። የዛሬን እዚህ ላይ እናብቃ። ሰላም እደሩልኝ።